አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን ከታሪክ ማህደር ፕሮግራማችን ጀምሯል። ዛሬም ከእንግዶች ጋር ተመልሼ መጥቻለሁ። የዛሬው እንግዶቻችን የአፋቅ ልማትና መረዳጃ ማህበር የስራ አስፈጻሚ ሰብሳቢ መሐመድ ኑርዬ እንዲሁም ደግሞ የማህበሩ ጸሐፊ አደም ጎሹ ከኛ ጋር ቆይታ ያደርጋሉ። ስለመጣችሁ ከልብ እናመሰግናለን። ሳምንት አንድ ጉዳይ አንስተን ነበር። በተለይ አፋቅ መቼ ተመሰረተ፣ ስያሜው ምንድን ነው ትርጉሙ የሚል ነገር አንስተን ነበር። ከዛ በተጨማሪ ደግሞ መጀመሪያ አካባቢ ላይ ሲሰራቸው የነበሩ ስራዎች፣ የሰው ኃይል አደረጃጀቱ ምን ይመስላል የሚሉ ነገሮችን በስፋት አንስተን ነበርና በዛሬው ፕሮግራማችን ምናልባት እንግዲህ እንደው በይደር እንትን ያደረጉ ያቆየሁት ሀሳብ ነው። ብዙዎቹ እንግዲህ ይህ ፕሮግራም ያው ከታሪክ ፕሮግራም ሲሆን ታሪክና መረዳጃ ማህበር ምን አገናኘው ሊባል ይችላል። ይህ ፕሮግራም ከመጀመሪያው ከትላልቅ በኢትዮጵያ ሙስሊሞች ታሪክ አንኳር የሆኑ ሀሳቦችን ከነጃሽ ጀምሮ ስናነሳ ቆይተን ነበርና ከዛ የአካባቢ ታሪኮችን እየሰራን ቆይተናል። አሁን ወደ ማሳረጊያው አካባቢ ደግሞ ተቋማቶችን በራሱ የበጎ አድራጎት ተቋም በተለይ በሙስሊሙ ማህበረሰብ ማለት almost የመንግስትን ስራ ተክተው የሚሰሩ ተቋማት ናቸው። በተለይ ደግሞ በ NGO ስም ብዙ ስራዎች ይሰራሉ እዚህ ሀገር ላይ። እነዚህ በጎ አድራጎቶች ደግሞ ሚዲያዎችም ደግሞ እነዚህን ተቋማት ማስተዋወቅ ሌሎችም ደግሞ ተሞክሮ እንዲያካፍሉ ማድረግ አለበት በሚል እምነት ነው እናንተን የጋበዝነውና የእናንተ ደግሞ በተለይ አፋቅ እኔም በግለሰብ ደረጃ ማቀው ብዙ ነገር አለና እነዚህ ነገሮች ለሌሎች ተቋማቶች ተሞክሮ ቢሆኑ በሚል ነው እንግዲህ ዛሬ የተገኘ ነውና እስኪ እንደው አፋቅ በዋነኛነት ምን ምን ስራዎችን ነው አሁን እየሰራ ያለው?
ቢስሚላህ ራህማን ራሂም። ያው አፋቅ በዋነኝነት የሚሰራቸው ስራዎች አሉ። Seasonal የሆኑ ስራዎች ደግሞ አሉ። በዋነኝነት ብሎ የሚይዛቸው ሶስት ስራዎች ናቸው። የመጀመሪያው ከ academic ትምህርት ጋር በተያያዘ የሚሰራው ስራ አለ። ሁለተኛው ከማቋቋም ጋር በተያያዘ የሚሰራው ስራ አለ። ሶስተኛ ከነፃ የጀናዛ ትጥበትና ትራንስፖርት አገልግሎት። እነዚህ ሶስቱ በቋሚነት በየጊዜው focus በደንብ ሰጥቶ የሚከታተላቸው ስራዎቹ ናቸው። ከዛ ውጭ ደግሞ seasonal የሆኑ ረመዳን ሲመጣ የሚሰራ ኢፍጣር ፕሮጀክት አለ። ኡድሕያ ደግሞ almost አዲስ አበባን ያካለለ ደግሞ ኡድሕያ ላይ የዒድ ወቅት ላይ የስጋ ማከፋፈል ስራዎችን የምንሰራባቸው እነዚህ ሁለቱ seasonal ናቸው። ሶስቱ ደግሞ በቋሚነት ሁሌ ክትትል እያደረግንባቸው የሚሰሩ ነው። አንዳንድ የሚመጡ ሌሎች ትንንሽ ስራዎች ሊኖሩ ይችላሉ። እንደ ሀገር የምናበርክታቸው አበርክቶች ይኖራሉ። እንዲሁም ደግሞ በወረዳ ደረጃ የምንሰራቸው ስራዎች ይኖራሉ። እነዚህ ግን በዋነኝነት focus ሰጥተን area ዎቻችን ናቸው ብለን የምናስባቸው እነዚህ ናቸው። የመጀመሪያው በተለይ ከትምህርት ጋር የተያያዘው በስፋትና በትኩረት ሁሌም አቅጣጫ ሁሌም አዳዲስ ስትራቴጂዎችን እያመጣን የምንሰራቸው ስራዎቹ የትምህርት ፕሮጀክቱ ነው። በዋነኝነት ትምህርት ፕሮጀክትን በምናነሳበት ሰዓት ላይ የምስረታው ላይ ባለፈው እንዳነሳነው ምንን እንትን ለመቅረፍ ነው አፋቅ የተመሰረተው። እንደ ሙስሊምም ይሁን እንደ ሀገርም በሀገራችን ብዙ ችግሮች አሉ። Economical የሆኑ፣ social የሆኑ፣ spiritual የሆኑ ችግሮች ይኖራሉ። አፋቅ ከነዚህ ውስጥ ሊፈታ የሚፈልገው የሚችለው የትኛውን ነው ብለን አስበን ትምህርትን የመረጥነው። እንደ academic ትምህርትን ነው እሱን የመረጥነው። እሱ ላይ ምናልባት ውጤቱ የሚታየው ከ15 ዓመት ከ20 ዓመት በኋላ እንደሆነ ይገባናል። እንደ እንትን ግን ዘላቂ የሆነ እንደ ሀገርም impact ማምጣት ከቻለ እንደ ሙስሊምም impact መፍጠር ከፈለግን ትምህርት ላይ መስራት ትልቁ አበርክቶ ነው የሚለውን ይዘን ነው። ከዛ ደግሞ በተጨማሪ ስናየው NGO ዎቹን ወይም ደግሞ እንደዚህ እርዳታ ላይ የሚሰሩ ተቋማት በአብዛኛው የቲሞችን ማብላት ላይ መሰል ጉዳዮቹ ላይ እየተሰሩ ነው ትልልቅ ስራዎች። እኛ ደግሞ ብዙ ያልተሰራበትን part መስራት ብንችል ለሌሎችም ተሞክሮ መስጠት እንችላለን ከሚለው አንጻር የቲምና አቅመ ደካማዎችን ልጆቻቸውን academic ትምህርት በግል ትምህርት ቤቶች የማስተማር ስራ ማለት ነው። ምናልባት የግል ትምህርት ቤቶችን ለምን መረጣችሁ፣ የመንግስት ትምህርት ቤት እየተማሩ support ኦችን ማድረግ አትችልም ወይ የሚሉት ነገሮች ይነሳሉ። እነዛን የአፋቅ ትልቁ ዓላማ ቅድም እንዳነሳው ትምህርቱን support ማድረግ ብቻ ሳይሆን ብቁ ተማሪዎችን ማፍራት ነው። ያ ከሆነ ደግሞ የት ነው የምናስተምራቸው፣ የቱ ጋር ብናስተምራቸው የበለጠ ውጤታማ ተማሪዎች ማፍራት እንችላለን የሚለውን ነገር ይመጣል። ያኛው ሲሆን በአንጻራዊነት ከመንግስት ትምህርት ቤቶች የግል ትምህርት ቤቶች የተሻለ ውጤት ማምጣት እንችላለን ብለን አስበን የግል ትምህርት ቤቶች ነው የሚያስተምራቸው። ከዛው ጋር ተያይዞም ከግል ትምህርት ቤት ማስተማር ጋር በተያያዘ የመንግስት ትምህርት ቤትም ተምረው ትልቅ ውጤት የሚያመጡ ልጆች እንዳሉ እናውቃለን። እነዚህ የምናስተምርላቸው ልጆች background ኣቸው የወላጆቻቸው ማለት ነው፣ አንደኛ ብዙ የትምህርት background የላቸውም።
ሁለተኛ ደግሞ የትምህርት background እንኳን ቢኖራቸው የችግር ላይ የዕለት ተዕለት ኑሮን ለመወጣት በየዕለቱ ስለሚደክሙ ልጆቻቸውን follow አድርገው ተከታትለው እያስጠኑ በዛ ደረጃ ላይ ላይከታተሏቸው ይችላሉ። እና ከዛ አንጻር የግል ትምህርት ቤቶች መማራቸው ግን ክትትሉም መሰል ጉዳይ የተሻለ ስለሆነ የግል ትምህርት ቤት ላይ ማስተማር ስራዎችን ነው የምንሰራው። ስለዚህ focus area ኣችን አንደኛው ትልቁ የትምህርት ስራ ነው ብለን ማሰብ እንችላለን።
ትምህርት ሲነሳ በራሱ ክትትል ይፈልጋል። ያው ስለከፈላችሁ ብቻ ወይ ደግሞ የግል ትምህርት ቤት ስላስገባችሁ ብቻ ውጤት ላይመጣ ይችላል። እና ምን ክትትል ታደርጋላችሁ እናንተ? አሁን ወርሃዊ ሊሆን ይችላል፣ አመታዊ፣ quarter እንዲህ አይነት ነገር ካፍላችሁ የምትከታተሉት ነገር አለ። ውጤቱንስ ደግሞ በምን መልኩ ትገመግማላችሁ? የሆነ ነገር ችግር ከተፈጠረ ደግሞ ምን መፍትሄ ታመጣላችሁ? ምሳሌ አሁን ባቀዳችሁት ልክ ላይሄድ ይችላል የአንድ ተማሪ ውጤት። እንደዚህ አይነት ነገሮችን እርምጃ የምትወስዷቸው ነገሮችም ካሉ እስኪ።
ምናልባት ማሚ ሞካክሮታል፣ ብዙዎቹን አንስቷቸዋል። ያልተነሱትን ያክል ለማንሳት ያክል የትምህርት ውጤቱን ለመከታተል ወይ ደግሞ የትምህርት ውጤቱ ላይ ክትትል ለማድረግ የምንጠቀማቸው እንትኖች አንደኛ መስከረም ላይ ወይ ደግሞ ትምህርት ቤት ልናስመዘግብ ባሰብንበት የዛሬ 2 ዓመት I think ካልተሳሳትኩ ይመስለኛል በፊት ውጤቱ ላይ እንዲበረቱ ምናምን የምክር የጥናት ምናምን ነበር የምንሰጠው። እና የሆነ ሰዓት ላይ ግን ምን መሆን አለበት መሰለህ፣ ከፍተኛ ብር ነው ለትምህርት የሚወጣው። ሰዎች ደግሞ የሚያግዙህ በዚህ ለውጥ ያመኑ እንደተባለውም ከአስራ ምናምን ዓመት I think ወደ 17 ዓመት እና ከዛ በላይ የሚያስፈልገው የትምህርት ጉዞ ረጅም ነውና ጉዞ ውጤቱ ዛሬ አስተምረህ በሚቀጥለው ዓመት የምታየው አይደለም። የልጁን ምናልባት ደረጃ ልታይ ትችላለህ፣ ግን ውጤቱ impact ኡ ሀገር ላይ የሚፈጥረው የሚገባቸው ሰዎች ትንሽ ናቸው። ይህ ምንም እውነታው ማለት ነው። So ስለዚህ የመጀመሪያው ወላጆችን ልጆቹን ውጤታማ እንዲሆኑ ነው። ለዚህ ደግሞ ልጆቹ ሲመጡ የሚከታተሏቸው ነገሮች አሉ በእነሱ በኩል፣ በእኛ የምንከታተላቸው ነገር፣ እነኚህን ተግባብተን እዛ እንፈራረማለን ከወላጆች ጋር። የልጆቹ ውጤት ለ KG ይህን ያክል እንዲህ መሆን አለበት ውጤቱ አስቀምጠናል።
ታስቀምጣላችሁ።
ከአንደኛ ክፍል እስከ አራተኛ ክፍል ይሄን ያክል መሆን አለበት። ከአራተኛ ክፍል እስከ ስምንተኛ ክፍል እንደዚህ፣ ከስምንተኛ ክፍል እስከ 12ኛ ክፍል ይሄን average ማምጣት አለባቸው። ይህን እንዳመጡ ደግሞ የእናንተ እገዛ ይሄ መኖር አለበት። የአፋቅ በየሳምንቱ ልጆቹን ከ communication book ኣቸውን እያገኘ የሚከታተላቸው follow የሚያደርግ ሰው አለ። ከአፋቅ ደግሞ ይሄንን መወጣት አለበት። ስለዚህ ተጋግዘን ይህን ውጤት በዛ አስጠብቀን መሄድ አለብን። ልጆቹን ትልቅ ኢንቨስትመንት አድርገህባቸው garbage in garbage out ከሆነ ዋጋ የለውም። At least ግን የልፋቱ ውጤት ከጣርክ ማንም ሰው የጥረቱን ያገኛል። ጎበዝ፣ ሰነፍ ምናምን የሚባል መለያ የለም። የታገሉ ሰዎች ያገኛሉ። የታገለ ሰው ደግሞ አላህ ያግዘዋል። ከዛ ጋር መለፋት አለበት ብለን በጣም ጥብቅ ተፈራርመን ከወላጆች ጋር ለሚቀጥለው ልጁ 85 ከሆነ የኛ የምንጠብቀው ውጤት 84 ቢያመጣ ምንም excuse የለንም። ያን ከሸራረፍከው ለሚቀጥለው ዓመት የእንትና ልጅ በ84 ነበር ምናምን የሚል ጣጣ ይዞብህ ስለሚመጣ እሱን restrict አደረግነው። ወላጆችም ተስማሙ፣ እርምጃ ወሰድን። በዛው በእርምጃው ቀጠለ። ግን ምንድን ነው መፍትሄው? ለዚህ የምናስቀምጠው ምናልባት ያው የመንግስት ትምህርት ቤት እንትን ሆኖ አይደለም፣ ሁላችንም የተማርነው የመንግስት ትምህርት ቤት ነው። ግን ተማሪው bulk ከመሆኑ፣ መምህሩ ተማሪዎችን ተደራሽ ለመሆን ካለው ምናምን ብዙ ችግሮች አንጻር ነውና ያንን ልጅ መንግስት ትምህርት ቤት እንዲገባ ተደርጎ at least እዛ ጋ ያሉ የ material እገዛዎችን እናደርግለታለን። ትምህርትን ያገኛል። ግን እንደነዛኞቹ የግል ትምህርት ቤትን ልናስተምረው አንችልም። የምንጠብቀውን average ስላልጠበቀ ግን ከትምህርት ቀርቶ ቤት ይውላል ማለት አይደለም። በዛ መልኩ እንቀጥላለን። እንደዚህ ትስስሩ ይሄ ነው እንግዲህ የትምህርት ይህንን ለማስጠበቅ የምንሄደው እንትን ከወላጅ አፋቅ አለ፣ ልጆቹ አሉ፣ follow up አለን። አፋቅ follow up ያደርጋል። ወላጆቹ ላይሄዱ ይችላሉ ትምህርት ቤት። አፋቅ ግን በየትምህርት ቤቱ እየሄደ የልጆቹን ስነ ምግባር፣ ትምህርት አቀባበል፣ communication ኣቸውን ያለውን ሁኔታ ይከታተላል። ለወላጅ ያሳውቃል የተለየ ነገር ካለ ያሉ እናትም ካለች ሁለቱም በህይወት ኖረው ደግሞ የኢኮኖሚ ከሆነ ልጁ ላይ ማገዝ ያለባቸው ነገር። ስለዚህ የጋራ ርብርብ አድርገህ ነው እንጂ ውጤቱን እፈልጋለሁ ልጁ ማምጣት አለበት ተብሎ የተለቀቀ አይደለም። ለዛ ነው የፈለግነው ውጤት ወደ ፈለግንበት እንዲሄድና እንዳልኩህ ብዙ ጉዞ የሚፈልግ ስለሆነ አድካሚ ስለሆነ ይህ አድካሚ ነገር ደግሞ እንዲህ አድርገህ shape አስይዘህ ካልሄድክ እነኚህ ለትምህርት ብለው አምነውበት invest ያደረጉ ሰዎችን የልፋት ውጤት ዜሮ አረከው ማለት ነው። ያ እንዳይሆን ትልቅ ጥረት እያደረግን እንሄዳለን።
ጥሩ። አፋቅ ትምህርት ላይ ይሰራል ሲባል እንግዲህ ማወቅ አለብን አይደለ? ስንት ተማሪ ታስተምራላችሁ? ምን ያክል ወጪስ እንደው በወር ታወጣላችሁ? አሁን ላይ ባለው እስኪ እንደ data።
ያው እንደ ማስተማር ደረጃ ላይ አሁን ላይ ባሉት ሂደቶች ላይ 63 ተማሪዎች የሚማሩ አሉ። ቅድም እንዳልነው ያው ኢንቨስትመንቱ high ስለሆነ፣ የግል ትምህርት ቤት ስለሆነ የሚማሩት ምናልባት በቁጥር ደረጃ ስናየው ትንሽ ሊሆን ይችላል። በኢንቨስትመንት ደረጃ ግን አሁን ላይ ሁላችንም እንደምናውቀው የትምህርት ቤት ክፍያ at least ከ3,000 ያላነሰ ነው ወርሃዊ ክፍያዎች፣ እና እነዛ ነገሮች በመሆናቸው መጠን 63 ተማሪዎችን እያስተማርን እንገኛለን። እነዛ ተማሪዎች ላይ የአመት ወጫቸውን እንሸፍናለን። በተጨማሪነት ከ material ጋር፣ stationery ጋር በተያያዘ ያሉትን ጉዳዮች cover የማድረግ ስራዎችን እንሰራለን። በተጨማሪነት ቅድም እንደተጠቀሰው በየሳምንቱ በአፋቅ በኩል ማለት ነው አንድ የሚከታተላቸው ሰው ተመድቧል። በሳምንቱ መጨረሻ ላይ ቅዳሜ ቀን ላይ ተማሪዎች ይመጣሉ። ሁሉም ተማሪዎች፣ እነዛ ተማሪዎች ደብተራቸውን፣ communication book ኣቸውን ይዘው ይመጣሉ። ስለዚህ በተለይ communication book ኡን በደንብ እናየዋለን። ይሄ ተማሪ ላይ በሳምንቱ ደከም ያለበት ነገር ካለ ደከም፣ ለምሳሌ አንዳንዴ ተማሪዎች ቅድም ባልኩት መንገድ ወላጆች ላይከታተሏቸው ይችላል። ሙሉ ለሙሉ ደብተር ሳይዝ ሊሄድ ይችላል፣ መጽሐፍ ሳይዝ ሊሄድ ይችላል፣ ወይም ደግሞ የቤት ስራውን ላይሰራ ይችላል። ይሄ ተማሪ communication book ላይ ስለሚጻፍ እነዛ ነገሮች እኛ እናየውና ወላጅን ማውራት ካለብን ወላጅን፣ ትምህርት ቤትን ማውራት ደግሞ ካለብን ትምህርት ቤቶችን እናወራለን። ስለዚህ ለዚህም ሰዎችን እንመድባለን። ክፍያ እየከፈልን የምናስሄድበት ሂደት አለ። በየጊዜው ደግሞ በየሴሚስተሩ ያለውን celebrate እናደርገዋለን። ያላቸውን ውጤት፣ የተሻለ ውጤት ያመጡ እየሸለምናቸው ማበረታታት ሂደቶች እንሄዳለን። ውይይት ማድረግ ካለብን ደግሞ ከወላጆች ጋር ውይይቶችን እያከናወን እንሄዳለን። ስለዚህ በአጠቃላይ አፋቅ 63 ተማሪዎችን አሁን ላይ እያስተማርን እንገኛለን። የበለጠ ለማስፋት ስራዎችን እያሰብን እንገኛለን።
ስንት ብር ታወጣላችሁ?
ቁጥሩ
የሚታወቅ ነገር ከኋላ እስኪ data ው ካለ።
በአመት ከ2 ሚሊዮን ያላነሰ ብር እናወጣለን ለትምህርት ብቻ በተገናኙ ጉዳዮች ማለት ነው።
ክፍያው፣
ሌሎቹ የእንትኖቹን ሳንጨምር ማለት ነው፣ material ኦቹ ሳይጨመር ለዚህ ሂደቶች ለማስሄድ ደግሞ ለሰራተኛውም ያው ክፍያዎች ይከፈላሉ።
material ኦቹ
ይሄን የሚከታተል መሰል ጉዳዮች እነሱን ሳንጨምር ቀጥታ direct ከትምህርት ጋር የተያያዙ ጉዳዮችን በዚህ መጠን እናወጣለን።
በጣም ሰፊ ስራ ነው። ኢንሻላህ እስኪ ከአፍታ ቆይታ በኋላ ተመልሰን ስንመጣ ደግሞ ሌሎች ከትምህርት ባሻገር ደግሞ የምትሰሯቸው ስራዎችን እንዳሳለን። ተመልካቾቻችን አፍሪካ ቲቪ ነው የተከታተላችሁ የምትገኙት። ከታሪክ ማህደር ይሰኛል ፕሮግራማችን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሁንላችሁ። ተመልካቾቻችን ተመልሰን መጥተናል። ከታሪክ ማህደር ፕሮግራማችን ነው እየተከታተላችሁ የምትገኙት። አፋቅ ብዙ ስራዎች ይሰራል ብለን ቅድም umbrella ዎችን ስናነሳ ነበርና ከነዛ ውስጥ አንዱ የትምህርቱ ዘርፍ ነው። እሱን አንስተናል። ምናልባት እንግዲህ ማንሳት ያለብን ነጥብ ካለ መጨረሻ ላይ ማጠቃለያ እናነሳለን። እስኪ እንደው ከትምህርቱ ባሻገር የሚሰሩ ስራዎች እናንሳ።
ያው በሁለተኛ ደረጃ ላይ አፋቅ የሚሰራው ከነፃ የጀናዛ ትጥበትና ትራንስፖርት አገልግሎት ነው። የመጀመሪያው ዘርፍ ላይ ሰው በሀያት እያለ በተለይ የቲሞችና አቅመ ደካሞች እውቀትን እንዲያገኙ የማድረግ ስራ ነው። ከዛ በኋላ ደግሞ ሁሉም አካል ላይ የሚደርስ መዘግየት እንጂ ሌላ ልዩነት የሌለው ደግሞ ወደ አኼራ የምንሄድበት የሞት አለ። እሱ ላይ እንደ ሙስሊም ጀናዛ መታጠብ ግዴታ ነው እንደምናውቀውና ያንን ኺድማ መስጠት ነው። ይሄኛውን ስናነሳ ምናልባት አብዛኛው ቤት በሚባል ደረጃ ወይም ሁሉም ቤት ማለት በሚያስደፍር ሁኔታ ለጀናዛ ትጥበት የሚመችበት ሁኔታ አይደለም ያለውና ያኛውን ነገር cover ማድረግ አለብን ከሚለው አንጻር ነፃ የጀናዛ ትጥበት አገልግሎት ነው የምንሰጠው። በዚህ አገልግሎት ላይ የመጀመሪያው ሂደት ጀናዛው ካለበት ማለት ነው። አንዳንዴ ያው ቤት ውስጥ ወደ አኼራ ሊኬድ ይችላል። አንዳንዴ ደግሞ ሆስፒታል ላይ ሊኬድ ይችላል። ከዛ ወደ አፋቅ ማጠቢያ ሁለት ማጠቢያ ያለው አሁን ላይ at a time ሁለት ጀናዛዎችን ማጠብ እንችላለን ማለት ነው። ሁለት ጀናዛ ቢመጣብን አንደኛው አንደኛው ክፍል፣ አንደኛው አንደኛው ክፍል ሳይገናኙ ወንድና ሴት ተለይቶ ሊሆን ይችላል። ሁለት ወንዶችም ቢሆኑ ክፍላቸው ተለያይቶ ማጠብ የምንችልበት ሁኔታ አለ ማለት ነው። በዚህ አገልግሎት ላይ አፋቅን ልዩ የሚያደርገው ብዬ ከማስበው ውስጥ እንደ ድርጅት ሁሉም በተለይ የእርዳታ ድርጅቶች ሁሌ ተጠቃሚ የሚያደርጉት ድሃ የምንለውን የማህበረሰብ ክፍል ነው። አፋቅ ግን በጀናዛ ፕሮጀክቱ ላይ ሀብታምም ይሁን ድሃም ይሁን የኛ ተጠቃሚ ሆኖ የሚመጣበት ሂደት ነው። ስለዚህ በስርዓቱ እንከፍነዋለን ያለምንም ክፍያ። እነዛ ከፈኖች ተከፍነው ወደ መቃብር ደግሞ ወደ ቀብር ስነስርዓት እንሄዳለን። እዛ ላይ የቀብር ስነስርዓት ላይም እንደምናውቀው የተወሰኑ ክፍያዎች አሉ። እነዛ ሂደቶች ላይ በተለይ አንዳንዴ ከምን አይነት ቦታዎች ጀናዞች ይመጣሉ፣ ከላስቲክ ከሆኑ ቤቶች ውስጥ ምናምን ሞተው ይገኙና አካባቢው ላይ ያለው ማህበረሰብ ደውሎልን የምንሄድበት ሂደት ይኖራል እና እንደዚህ አይነት ጀናዛዎች በሚያጋጥሙን ሰዓት የቀብርም ክፍያዎች እዛ ጋ ያሉት ከብሎኬት ጋር ከመቃብር ቦታ ጋር በተያያዘ ያሉ ክፍያዎችን ሙሉ ክፍያዎችንም የመፈጸም ሂደቶችን እንሰራለን። እና ሁለተኛው በተለይ ብዙ ጊዜ ምናልባት ወንድም አደምም ሊያነሳው ይችላል፣ ከሆስፒታሎች ላይ ከክፍለ ሀገር እየመጡ እዚህ ላይ ወደ አኼራ ይሄዱባቸዋል። ልጆቻቸው፣ ወንድማቸው፣ እናታቸው እነዛ ሂደቶች ላይም የማገልገል ስራዎችን ነው እየሰራ ነው የምንገኘው።
መርሐባ። ማዕከላችሁ አየር ጤና አካባቢ ነው የሚገኘው። በተለምዶ የአየር ጤና ብለን የሚታወቅ አካባቢ አለ። ምናልባት ወደ ዓለም ባንክ ወደ ቤተል ስንሄድ ኢባዱ ረህማን መስጊድ ሚናራው ከፍ ያለ መስጊድ ነው፣ ይታወቃል። ምናልባት የማያውቁት ካሉ ብዬ ነው። እና ያ ነው እንግዲህ የእናንተ ማዕከልና የትኛውን radius ነው አሁን የምትጠቀሙት? ጀናዛና እናንተ አንድ ጀናዛ እናንተ ጋር መገልገል ከፈለገ እስከ የት ርቀት ድረስ ነው መሄድ የምትችሉት እናንተ? ወይ ደግሞ የምትመርጡት እንትን አለ ወይ ከሆስፒታል ወይ ከመኖሪያ ቤት ብቻ ነው የሚባሉ ነገሮች አሉ ወይስ እንደው ከየትኛውም ከተደወላችሁ ቦታ መሄድ ትችላላችሁ?
ብስሚላህ፣ የትኛውንም ማለት እንችላለን። ለምሳሌ አዲስ አበባን ነው ብለን ብንል ለአዲስ አበባ በጣም ቅርብ የሆኑ አዲስ አበባ ውስጥ ነው የምንሄደው።
አዲስ አበባ ውስጥ ነው ማለት ነው።
ለሚኩራ አሁን ለኛ ሩቁ የምንለው ክፍለ ከተማ ለሚኩራ ሊሆን ይችላል። አዎ፣ በጣም ከጫፍ ሌላኛው ጫፍ እንደማለት ነውና ለሚኩራ ቢደወልም እንሄዳለን። ምክንያቱም ስራችን ነው። Time ኑሮን በጣም እንትን ካለ ካልቻልን ደግሞ እናደርጋለን፣ ለአወሊያ እንደውላለን። Free ከሆኑ እነሱም እንደዛ ስለሚያደርጉ ካልቻሉ ለእኛ ይደውላሉ። እና በጣም እንደሚያስፈልግ እጅግ በጣም በየቦታው እንደሚያስፈልግ ለምሳሌ አሸዋ ሜዳ አዲስ አበባ አይደለም ብለን እንወስዳለን አይደል? ነገር አዎ ሸገር ሲቲ ነው በኪሎ ሜትር በምናምን ግን ክፍለ ሀገር ነው ብለን ወይ ደግሞ ከአዲስ አበባ ወጥተናል ብለን አንቶም ሰበታ እናመጣለን። በቃ የቻልነውን የምንደርስበትን ለእኛ ትልቁ የምንፈልገው ስራ ስለሆነ ያን አንድ ጀናዛ አምጥተን፣ ምክንያቱም ጀናዛው የዝቅተኛው ማህበረሰብ ክፍል መገልገያ ቦታ ሳይሆን የሁላችንም ነው። ምናልባት ጀናዛ ቤታችንን አንተ አብዱራህማን በደንብ ልታውቀው ትችላለህ እና በጣም ጽዱ ነው፣ በጣም የሚያምር ነው። የሆነ እንትን ሀዘን ውስጥ የሆነ ሰው እይታን ይሄ first impression የምንለው አለ እይት ሲያደርግ በጣም የሚያምር በሚያምር ሁኔታ ነው። እና ቤት ውስጥ አንድን ጀናዛ ለማጠብ የሚያስፈልጉ ነገሮች በጣም በርካታ ናቸው። ሰው በውሃ አጥቦ የሆነ ሲድርና ካፉር ስላለ በእሱ አጥቦ በመከፈን ምናምን፣ በትክክል ግን ጀናዛን በትክክለኛው መንገድ አጥቤ ልከፍን ካልክ ወደ 32 ማቴሪያሎች ያስፈልገዋል። ለመቀስ፣ ክሯ፣ እያንዳንዷን ቆጥረህ ካስቀመጥክ እነኚህ ማቴሪያሎች ያስፈልጉሃል። ያን ጀናዛ በጣም በተከበረ የሰው ልጅ አይደል መቼም ከፍጡራን ትልቁ የተከበረው የሰው ልጅ አይደለ? ስለዚህ በዛ ክብሩ ልክ ተንከባክበህ ለመሸኘት ያ ጀናዛ ቤት ያስፈልጋል እንጂ ሰፊ ግቢ ያለው 2000 ካሬ ሊኖረው ይችላል። ይሄ ክፍሎች አሉት። ጀናዛ እዛ ቤቱ ሊያጥብ ቢችል ችግር የለውም፣ ግን አይመችም።
ግን የተዋቀረ ነገር ያስፈልጋል።
አዎ የተዋቀረ ነገር ያንን ክብሩን በጠበቀ ልክ እንዲሆን ያ ጀናዛ ቤት መመረጥም መሆንም ያለበት ስለሆነ እኛ የደረስንበት የቻልነውን አዲስ አበባ ነው ብለን ያለነውም አዲስ አበባ እስከሆነ ድረስ አዲስ አበባ እንሸፍናለን ብለን እናስባለን። ስለዚህ በቻልነው መጠን ግን መሄድ እንሞክራለን።
በጣም ጥሩ። ይህን ፕሮግራም የሚከታተሉ ሰዎች ምናልባት አገልግሎቱን ቢፈልጉ በምን ሊያገኟችሁ ይችላሉ? ምናልባት በአካል ቅርብ ያልሆኑት ሰዎች ወይ ስልክ ቁጥር ምናምን ካለ።
የስልክ ቁጥራችን አንዳንድ ትልልቅ ሆስፒታሎች ላይ አሉ። ለምሳሌ ምንድን ነበረ አሁን ጥቁር አንበሳ አለ፣ እዚህ ደግሞ ጳውሎስ አለ።
ጥቁር አንበሳ ነው።
ከጳውሎስ አንድ የአፋር ወንድማችን ለሕክምና ይዞ መጥቶ ልጁን ጥቁር አንበሳ ነው ጳውሎስ ይመስለኛል። ልጁ ሞተበት። ያው እንግዲህ ለሕክምና ይዞ መጥቶ ብቻውን ነው ያለው። በጣም እንትን ውስጥ ገባሁኝ ነው የሚለው ኋላ ካገኘ ነው በኋላ አሁን ልጄ ያልሞተ ያክል ተሰማኝ። እኛ ሄደን አምጥተንለት ከአድመነዋ መጥቶ መቃብር ያው መቃብር ሙስሊም አይሸጥም። ምናልባት ቅድም ማሜ እንዳለ የመቃብር ክፍያ ሳይሆን እዛ ጋር የሚቆፍሩ ሰዎች አሉ። መቃብር ለእነሱ ትከፍላለህ። የብሎኬት አለ ዙሪያውን የምታደርገው ለዛ ትከፍላለህ። እና ያቺ ክፍያ ጭምር ከፍለን በቃ ሁሉን ነገር እስላማዊ እንትኑ ስርዓቱን በጠበቀ መልኩ ጨራርሰንለት እሱ ወደ ሀገሩ እንዲሄድ ሲደረግ እጅግ በጣም ነው የገለጸው። አንዳንዴ አልሐምዱሊላህ እንኳን ሰራሁት ትላለህ አይደል? የሆነ በቃ ደስ ብሎሃል ያን ኒዕማ ስለሰጠህና። ስለዚህ እነኚህ ነገር ሆስፒታሎች ላይ ቁጥሩ አለ፣ ትልልቅ ሆስፒታሎች ላይ አለና ምናልባት ከተጠቀሙ ደግሞ 0904 47 47 47 ነው።
ስለዚህ ሆስፒታሎች ላይ ያለ ማለት ነው አንዱ አድራሻ። እሺ፣
የትኛውን ቦታ ማግኘት social media ችን ላይ አፋቅ ቴሌግራም አለው፣ ቲክቶክ አለው፣ እዛ ጋር ይጠቀሳሉ ስልኮቹ። በሱ ስልክ መጠቀም ይቻላል።
በጣም ጥሩ። አፋቅ እንግዲህ ከትምህርቱም አሁን ይሄ ከምንላቸው የማህበራዊ አገልግሎት በተጨማሪ ደግሞ የ seasonal በተለይ ኡዱህያ ላይ በጣም ይታወቃል እና አንዳንድ ጊዜ አንድ ዓመት ላይ ይመስለኛል መቶዎች የሚቆጠሩ በጣም በርካታ በሬ ምናልባት ቁጥሩን ልጠቅስልኝ ትችላለህ እና ኡዱህያ ስራ በደንብ ትሰራላችሁና እሱስ ላይ ደግሞ የሄዳችሁበት ሂደት የቀረፈውም ችግር እንደው ምንድን ነው?
ያው አፋቅ አዲስ አበባ ላይ በደንብ ከሚታወቅባቸው ስራዎች መካከል እንደጠቀስከው የኡድሕያ መርሃ ግብር ነው። ያው ዒድ ሲመጣ ሰዎች ስጋ እንዲያደርሱ የማስቻል መርሃ ግብራችን ነው። እሱ ላይ የተጠቀሰው ቁጥር በየአመቱ ከፍ ዝቅ የሚሉ ቁጥሮች ይኖራሉ። 1000 ያረድንበት፣ 1000 በሬዎችን ያረድንበት አመትም አለ። 600ም ያረድንበት፣ 300ም ያረድንባቸው ጊዜያቶች አሉ። ኢባዱር ራህማን መስጂድ ግቢ ውስጥ ይታረዳል ሙሉ ለሙሉ። በጣም በተለይ በመቶዎች የሚቆጠሩ ወጣቶችን እንደ አስተባባሪነት እዛ ጋ ያሉ ስራዎችን የምንጠቀምበት ነው። ከዛ በኋላ ያሉት ሂደቶች ላይ 300 በሬ ወይም ደግሞ 1000 በሬ የምናርድ ከሆነ ከአካባቢው ማህበረሰብ በላይ ነው ተጠቃሚ የሚሆነውና እነዛ ነገሮች እንዴት ነው የምናስሄዳቸው? በየመስጂዱ ያሉ መስጂዶች ሊሆኑ ይችላሉ፣ ወይም ደግሞ ጀማዓዎች ሊሆኑ ይችላሉ። እነዛ ቀድመው ወደኛ ደብዳቤዎችን፣ list ኦችን፣ የተጠቃሚ list ኦችን ያስገቡልናል። እነዛን ነገሮች የትኛው አካባቢ ላይ አካባቢውን እንለየዋለን። እዚህ አካባቢ ላይ cover መደረግ በደንብ support ማድረግ አለብን፣ እዚህ አካባቢ ላይ ይሄኛውን መስጠት ብንችል የሚለውን እናደርግና ሙሉ እርዱ የሚከናወነው መስጂድ ውስጥ ነው። 1000 በሬ ከሆነ የመጣው 1000ውም የሚታረደው ኢባዱ ራህማን መስጂድ ቅጥር ግቢ ውስጥ ነው። ታርዶ ብቻ ሳይሆን ደግሞ ይከፋፈልና ለሰባት የሚከፋፈል ከሆነ በፌስታል ተደርጎ ለተጠቀሱት ጀማዓዎች እዛ አካባቢ የአካባቢው ማህበረሰብ በደንብ ለሚያውቁ ማህበረሰቦች እነሱ ደግሞ እዛ ሄደው የማከፋፈል ስራዎችን ይሰራሉ። እኛ ደግሞ አካባቢያችን ላይ የሚገኘውን ሙስሊም support የማድረግ ስራዎች ይሄኛው ያው እንደምናስበው አይደለም። በተለይ አሁን ላይ የኑሮ ውድነቱን መሰል ጉዳይ ከፍ እያለ ባለበት ሰዓት ላይ የዒድ ቀን ስጋ ማግኘት ማለት ትልቅ ነገር እየሆነ ነው አሁን ላይ ሐቂቃው ማለት ነው። ለአንድ ቤተሰብ ምናልባት ብዙ ኪሎዎች የሚደርሱባቸው ሂደቶችን እየፈጠርን ያለ ነው። ይሄኛውም ትልቅ ስራ ነው ብለን እናምናለን።
መግቢያ ላይ ወንድም አህመድ ያነሳቸው የአፋቅ የሚሰራቸው ስራ ዝርዝሮች ውስጥ ረመዳን ሲገባ የሚሰጡ የረመዳን አስቤዛዎች አሉና የተወሰነ ነገር ስለሱ እናንሳ። በቁጥር መጥቀስ የሚቻል ነገርም ካለ በምን መልኩ ነው ደግሞ ሰዎችንም ራሱ የተቸገሩ ሰዎችን የምታገኙት የሚለውን ነገር እናንሳ እስኪ። ምን ምን ነገሮች ይረዳሉ?
የረመዳን አስቤዛ ፓኬጁን የምንሰጠው ምናልባት ቅድም ማሜ የ data ማጥራት ስራ ብሎ ባለፈው ሳምንት ስናነሳ አንዳንድ ነገሮችን ሞከር አድርጎት ነበር። ታስታውስ ከሆነ የ data ማጥራት ስራዎች ተከፍሎባቸው ሰዎች data ውን እንዲሰበስቡ በተለያዩ መረጃዎች በፎቶ በምን የሚኖሩበት ቤት የሚኖሩበት እንትን ምናምን ሁሉ ነገሩ ያሟላ መረጃ ይሰበሰባል። በሱ መልኩ አጣርተን ካስቀመጥን በኋላ እዛ አካባቢ location ኑ ምናልባት ትንሽ ጠበብ አድርገነዋል። ጠበብ ማለት ሁለት ወረዳ ልናገኝ እንችላለን። ወረዳ 4 እና ወረዳ 5ን ኮልፌ ውስጥ እነሱን ሊያካትት ይችላል የቦታ አቀማመጡ መስጅዱ ግን የተወሰኑ እርቀቶች ነው የምንሄደው። የሌሎች መስጅዶች እስከምናገኝበት area ድረስ ተጠግተን ለማካተት ተሞክሮ ከ350 በላይ ሰዎችም በየአመቱ እነሱን አስቤዛ ፓኬጁ እንዲደርሳቸው ለማድረግ ተሞክሯል። እነኚህ ሰዎች በትክክል የሚገባቸው መሰጠት ያለባቸውን ይህም ፕሮጀክት ለመስጅድ ላይ በየአመቱ ፕሮግራም እንይዝለትና ለሽያጭ እናቀርበዋለን። ሁለተኛ ደግሞ አባሎቻችን ጋር ከሚከፍሉት ወራዊ ክፍያ በተጨማሪ ፕሮጀክቱ እንዳለን ያ እንትን ፓኬጅ special ተብሎ ይደወላቸዋል።
ለእሱ special ተብሎ ይሰበሰባል።
Special እንደሆነም ያውቃሉ አባሎቻችን። ስንጠይቃቸውም አቅማቸው በፈቀደ መልኩ ያንን እንትን ያደርጉልናል። ምናልባት ቁጥሩ በየአመቱ ዘንድሮ 100 ሰዎች ራሳቸው የሚችሉ ከሆነ ያው የኑሮ ውድነቱ እየጨመረብን እየመጣ ስለሆነ እርዳታ እየጠየቀህ የሚመጣው ሰው ኑና መረጃ ውሰዱ፣ እኔ ቸግሮኛል፣ እንደዚህ ሁኔታ ነው ያለሁት የሚልህ ሰው በርካታ ነው የሚሆነው። ያን ለመሸፈን ብዙ ጥረት እናደርጋለን። At least ግን በመረጃ አጣርተን የያዝነውን ሰው ለመሸፈን በአንድም በሁለትም ዙር ቢሆን እየተሞከረ ነው ያለው። ከ350 በላይ ቤተሰቦችም በዛ ልክ ማለት ነው።
መልካም፣ እንግዲህ እነዚህ ሁሉ ስራዎች ሲሰሩ ያው በጀት የሚባል ነገር ያስፈልጋልና አፋቅ ምን አይነት ስትራቴጂ ነው የሚጠቀመው? እነዚህን ስራዎች ለማስኬድ የሚጠቀማቸውን በጀቶች ለማግኘት ምን አይነት ስትራቴጂ፣ የተለየ ስትራቴጂ ያለው? እሱን ነገር እናንሳ እስኪ።
ያው ሶስት አይነት ስትራቴጂዎች ማለት እንችላለን። የመጀመሪያው ቋሚ የሆነው የ membership ወይም ደግሞ የአባላት ሰዎች በየወሩ በአመት አንዴ ሊሆን ይችላል፣ በ6 ወር ሊሆን ይችላል። በየአመቱ ክፍያዎችን እያዋጡ እንደ አቅማቸው ማለት ነው። 10 ብር የሚችል 10 ብር፣ 1,000 ብር የሚችል 1,000 ብር ከአባላት የምንሰበስበው፣ ቅድም ዲጂታል መንገዶችን አንዳንዴ እንጠቀማለን፣ አንዳንዴ በአካል ሄደን የምንሰበስባቸው በዛኛው የመጀመሪያው የገቢ ምንጫችንና ቋሚ ቁጥሩን እያሰፋን እያሰፋን መሄድ የሚጠበቅብን አሁን ላይ 2100 አካባቢ የሚደርሱ አባላት ነው ያሉን። ይሄኛው ግን ወደ 10 ሺዎች፣ ወደ 20 ሺዎች፣ ወደ 100 ሺዎች ብናሳድገው የበለጠ ብዙ ፕሮጀክቶችን የምንሰራበት ገቢ ማስገኛ መንገድ ነው ብለን ካሰብናቸውና ወደፊት በደንብ ማስፋት አለብን ብለን የምናስበው የስራ ሂደት ነው። ሁለተኛው ፕሮጀክቶችን ቅድም የጠቃቀስናቸው በየአመቱ የኢፍጣር ፕሮጀክትን፣ የኡድሕያ ፕሮጀክት ወይም ደግሞ የትምህርት ፕሮጀክቶችን እያደረግን ለማህበረሰቡ በማቅረብ እነዛን ነገሮች የሚገዛባቸውን መንገዶች መፍጠር ነው። ከጀናዛ ፕሮጀክቶች ጋር ደግሞ በተያያዘ ከፈን ያስፈልገናል። ቅድም እንደጠቀስነው ምንም አይነት ክፍያ ከማንም አንቀበልም። ያኛው ከሆነ ደግሞ እንትኖቹ ከየት ነው የሚመጡት የሚለው ጥያቄ ይሆናል ማለት ነው። አንድ ጀናዛ ላይ per ጀናዛ ምናልባት ከ3,000 ብር በላይ ያላነሰ ወጪ ይወጣል ከፈኑ መሰል ጉዳዮችን ስንደማምራቸውና እነዚህ ነገሮች ላይ ደግሞ ግለሰቦች፣ ባለሀብቶች አንደኛው ከፈን cover የሚያደርግ ይኖራል፣ አንደኛው ነዳጅ cover የሚያደርግ ይኖራል፣ አንዳንዶቹ ደግሞ የሰራተኞቹን ደሞዝ እዛ ላይ የሚሳተፉ ሰራተኞቹን ደሞዝ፣ አንዳንዱ ሽቶ ያመጣልሃል። በዚህ መንገዶች ያሉብንን ወጪዎች የመዝጋት ሂደቶች ነው የምንሄደው። ግን ስፋት ያላቸውን ስራዎች ለመስራት እንዲቻል፣ የበለጠ ተደራሽ መሆን እንዲቻል የበለጠ የገቢ ምንጫችንን እያሰፋ ነው እያሰፋ ነው መሄድ እንዳለብን እናስባለን። ይሄኛውን ግን አሁን ላይ እየተጠቀምናቸው ያሉ ስትራቴጂዎች ናቸው።
መርሃባ። እንግዲህ ጠቅለል እያደረግነው ያለን ደቂቃ በጣም አጭር ስለሆነ ሁለታችሁንም ይመለከታል ይሄኛውና ቅድም ስናነሳ ነበር የጠቅላላ ጉባኤ ያለ፣ ስራ አስፈጻሚ ያለ፣ ከዛ በኋላ ቋሚ ጊዜያቸውን ሰጥተው ደግሞ የሚሰሩ ቋሚ ሰራተኞች አሉ በተወሰነ መልኩ ደሞዝ የሚከፈላቸውና ከእነሱ ባሻገር ምናልባት አፋቅ የሚታወቅበት ወይ የኢባዱ ረህማን መስጊድ እና አካባቢ የሚያውቀው ሚስጥርም ስለሆነ ብዬ ነውና የአካባቢ ወጣቶች በጣም ትጠቀማላችሁና ያንን እንደው ስብስብ እንዴት ትገልጹታላችሁ? በበጎ አድራጎትነት እያገለገሉ ያሉ ወጣቶችን።
ኸይር፣ ያው ሐቂቃ ያው የአፋቅ እንዲሁም የኢባዱ ራህማን መስጂድ የጀርባ አጥንት ብለን የምናስበው ወጣቶችን ነው። እንደ አጠቃላይ ሂደቶች ከፍ እያደረገን የመጣ እኛም በዛ ሂደት ላይ የወጣቱ ሚናው ነው እንጂ ከፍ እያለ የሚለያይ ሁሌ ከአፋቅ ጋር ሁሌም ከኢባዱ ራህማን ጋር ያለ አካል ነው። ትልልቅ ፕሮጀክቶችን ስንሰራ ትልቁ ከአላህ በታች ከምንተማመንበት ተግባራዊ ለማድረግ ስንጥር ከምንተማመንባቸው ውስጥ ወጣት ጀማዓውን ነው። ምክንያቱም ቅድም እንደጠቀስነው ትንሿን ብቻ ብንወስድ ኡድሕያ ፕሮጀክት 1,000 በሬ አርዶ ምናምን ማስተናገድ ከባድ ነው በዛ ልክና የዛ ላይ ማን ነው የሚሰራው ከተባለ ይሄ ወጣት ጀማዓው ነው። ኢፍጣር ፕሮጀክት ላይ ልክ እነዚህ ነገሮችን ማከፋፈል በምንሰራበት ሰዓት ማን ነው የሚሰራው ከተባለ ወጣት ጀማዓው ነው። Fundraising ኦችን በምንሰራ ሰዓት የሰው ኃይል ያስፈልጋል። ያንን የሚሰራው ወጣት ጀማዓው ነው። እንደዚህ እያንዳንዱ ተግባር ላይ በተለይ implementation part ኡ ላይ ስንደርስ ወጣት ጀማዓውን በደንብ ነው የምንጠቀመው። ያ ወጣት ጀማዓ በመስጂዱ የተኮተኮተ አፋቅ የኔ ነው ብሎ የሚያስብ አይደለም። አሁን ላይ የጉልበት ስራዎችን መስጠት ሳይሆን ወደፊት እሱ እንደሚረከበው ያውቃል። ቅድም ያስቀመጥነው structure የሆነ ሰዓት ላይ የአፋቅ ጠቅላላ ጉባኤ እንደሚሆን፣ የሆነ ሰዓት ላይ የአፋቅ ስራ አስፈጻሚ እንደሚሆን፣ ተተኪ እንደሆነ ስለሚያስብ አሁን ላይ የኔ ብሎ የሚያስብ አካል ነውና የወጣት ሚናው የወጣት ጀማዓው ወጣቶቹ ሚናቸው ትልቅ ነው ብዬ አምናለሁ።
እሺ፣ ምናልባት መስጂድና አፋቅ የአንድ ሳንቲም ሁለት ገጽታዎች ብለን መውሰድ ነው የተሻለ የሚሆነው። ወደ መስጂድ ስንመጣ ሌሎች መስጂዶች ላይ ይኑር አይኑር እርግጠኛ ስላልሆንኩኝ፣ ግን እንደ ኢባዱ ረህማን መስጂድ የመስጂዱ ስራ አስፈጻሚ ውስጥም የወጣት አሚሩ በስራ አስፈጻሚነት እንዲገባ ይደረጋል። ያ የሚደረገው ለምንድን ነው? ነገ የሚረከበው ይሄ ነው፣ ይሄ ትውልድ ነው። ሁለተኛ ውሳኔዎችን ለወጣቱ ስራ አስፈጻሚ ያለውን አመለካከት፣ ለወጣቱ መደረግ ያለባቸውን ምን እያወራ እንደሆነ ቅርብ ሰው ለወጣቶቹ ሂዶም ሊገልጽ የሚችል በራሳቸው ቋንቋ፣ የራሳቸው ቋንቋ ስል የሆነ የተለየ ቋንቋ ሳይሆን የወጣት ቋንቋ አለ። እሱን ተጠቅሞ በደንብ እንዲግባቡ አንድ የስራ አስፈጻሚ ወጣት መሆን አለበት። ይሄ መስጂዱ ነው። ይሄ ነው ምልከታው እንግዲህ የወጣቱ ምልከታ ነገ እኔ ነኝ ነው። መስጂዱም ላይ እኔ ነኝ፣ አፋቅም ላይ እኔ ነኝ። ስለዚህ የኔ ነው ነው እንጂ የስራ አስፈጻሚዎቹ ነው የስራ አስኪያጁ ነው ተቀጥረው የሚሰሩት ሰዎች ነው የሚል በፍጹም የለም። ይሄ እንግዲህ ከአላህ ሊሆን ይችላል።
በጣም ጎበዝ ናቸው። Practical እኔም እንደው ኢቲካፍም የመግባት እድሎች ነበሩኝ አንድ 2-3 ዓመት እዛ በመስጊድ ላይ፣ ከዛ ጀምሮ አፋቅም እንቅስቃሴዎች ላይ ያቸዋለሁና በጣም ምስጋና ይገባቸዋል። አላህ ይስጣቸው። በዛም ደግሞ እንዲክሳቸውና እንደው ያላገቡትም እንዲያገቡ ልጆቻቸውም ደግሞ በረካ እንዲያደርግላቸው እንመኛለን። በጣም ጠንካራና የብዙዎች በተለይ ብዙ የመስጊድ ጀማዎች፣ የተለያዩ ሰፈር መስጊድ ጀማዎች፣ ማህበራቶች ከነሱ እንዲማሩ ለማለት ነው። እንደው በዋነኛነት ይህ ፕሮግራም ሲዘጋጅ የእነዚህ ልጆች role በጣም ከፍተኛ ስለሆነ ነው። በመጨረሻም እንግዲህ ምናልባት አፋቅ እስካሁን እንግዲህ 2 ሳምንታት ስናነሳ ነበረ። 2 ሳምንታት የፈጀ ፕሮግራም ረጅም ነገሮች አሉ። ምናልባት ያላነሳቸውም ነገሮች ሊኖራሉ ይችላሉ እና አፋቅን ማገዝ የሚፈልጉ ሰዎች ይኖሩ ይችላሉ እና በምን መልኩ ሊያገኟቸው ይችላሉ? ምን ምን አማራጮች አሏቸው እናንተን ለማግኘት የሚችሉባቸው?
ያው አፋቅ ዓላማዎቹን የበለጠ ለማሳካት ይችል ዘንድ እንደተባለው በእርግጥ ድጋፎች በደንብ ይፈልጋል። የበለጠ መስራት ይኖርብናል። እየሰራን ያለው ቁጥር ከሚጠበቅብን አንጻር ገና ነው ብለን ነው የምናምነው። ለዚህ የገንዘብ፣ የሀሳብ ብዙ ድጋፎች ያስፈልጉናል ብለን እናምናለን። አፋቅን support ማድረግ የሚፈልግ ሰው አንደኛው ቅድም በተጠቀሰው ስልክ 0904 47 47 47 ደውሎ ማንኛውንም መረጃ መውሰድ፣ ድጋፍም ማድረግ፣ ተማሪዎችን one to one sponsorship ላይ መግባት ሁሉም support ማድረግ ይችላል። እንዲሁም ጀናዛ ፕሮጀክቶች ላይ፣ ሌሎችም ላይ cover ያልተደረጉ sponsorship ኦች ላይ መስራት ማገዝ ይችላሉ ብዬ አስባለሁ። Social media ላይ ቅድም እንደተጠቀሰው አፋቅ በሚለው ላይ የምንሰራቸው ስራዎችን በተወሰነ መንገድ ለመልቀቅ እንሞክራለን። ፌስቡክ ላይ፣ ቲክቶክ ላይ፣ ቴሌግራም ላይ በእነዚህ የ social media ዎች አማራጭ ማግኘት ይችላል። እንዲሁም ደግሞ ቢሮአችንን መጥቶ ቢያነጋግሩን የበለጠ መረጃዎችና ተግባራዊ የሆኑ ነገሮችን ማየት ይችላሉ ብዬ አስባለሁ።
በጣም ጥሩ። ምናልባት በእነዚህ ሂደቶች ውስጥ ሁሉ እንግዲህ ስም ከጀመርን ደግሞ ሊያስቸግረን ይችላል፣ አላቅም እንጂ እንደው ይሄ ተቋም አፋቅ ከተመሰረተበት ሰዓት ጀምሮ እስካሁን ድረስ እነዚህ ሰዎች ስማቸው ቢጠራ ቢመሰገኑ የምትሏቸው ሰዎች ካሉ፣ እንደው መነካካቱም ደግሞ ጥሩ አይደለም ካልን ደግሞ በዚሁ እንተዋለን።
ያው ምናልባት በአንድ ድምፅ ያው ሁሉም የሚስማማበት ስለሆነ ያው ሳናመሰግን ማለፍ ያለብን እንደ ተቋም ሁለት ተቋማትን፣ እንደ ግለሰብ ብዙ ግለሰቦች እንዳሉ ያው የተገነባንበት እንትን ብዙ ጥሩ ነው ብዬ ስለማስብ ከግለሰብ አንጻር ኡስታዝ አቡበከር ሁሴን አላህ ሱብሓነሁ ወተዓላ ይጠብቀው፣ አላህ ኸይር ጀዛውን ይክፈለው። ትልቅ ሁሌም ከጎናችን የሆነ ግለሰብ ነውና በግለሰብ ደረጃ የኡስታዝ ሚና ትልቅ ነው ብዬ አስባለሁ። አላህ እንግዲህ በልጆቹ ያስደስተው፣ ጀነተል ፊርዶስ የሚገባበት ምክንያት ያድርግለት እንላለን። እንደ አፋቅ ሆነን ስናወራ ደግሞ የኢባዱር ራህማን መስጂድ እንደ ኮሚቴም ያሉት ሂደቶች ላይ ትልቅ ስራዎችን እየሰራ ነው። አፋቅ ኢባዱር ራህማን መስጂድ ላይ የሚገኘው የኢባዱር ራህማን እድር ደግሞ የሚባል አለ ሌላ፣ እሱም ትልቅ ሚናዎች የ material የሆኑ ነገሮችን በቀላሉ ተጠቅመን ስራዎችን እንድንሰራ የሚያደርግ ተቋም ነውና ሌሎችም ግለሰቦች አሉ። አንዳንዶቹ ምናልባት አሁን ላይ ስማቸውን ብንጠራ ራሱ የማይፈልጉ ግለሰቦች ስላሉ ሁሉም አላህ ኸይር ጀዛቸውን ይክፈላቸው ማለት እወዳለሁ።
እኔም እንግዲህ እዚህ ስቱዲዮ ድረስ መታችሁ ሀሳባችሁን ስላካፈላችሁ ከልብ አመሰግናለሁ። ከልብ ሹክረን። ኢንሻአላህ በሌላ ፕሮግራም እንገናኛለን። እንግዲህ ደግሞ ሌላው ቃል መግባት የምንገባው ነገር የዚሁ ከታሪክ ማህደር ፕሮግራም ክፍል የጀናዛ እጥበቱን በቀጣይ ሳምንት እንደምናሳይ ቃል እንገባለን። እዛም ላይ ደግሞ እንገናኝ ይሆናል ኢንሻአላህ ከክፍሉ ኃላፊዎች እና ከእናንተ ጋር ቆይታ እናደርጋለን እዛው ኢባዱ ረህማን መስጊድ ቅጥር ግቢ ውስጥ ማለት ነው። ተመልካቾቻችን እናንተም አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። ቀሪ የአፍሪካ ቲቪ ፕሮግራሞች ይቀጥላሉ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።